ተነሳው ዛሬ ላበጄ እንደገና ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና ትናንት ወድቄያለሁ መከራ አደናቅፎ እንደገና ቀና።
ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ? እኔ አልሐምዱሊላህ። ዛሬ እንደምታዩት ቤታችንን እየሰሩ ሰበሩት ሰበሩት እንዳለ እቃችን እንደምታዩት ይኸው እንዳዲስ እያጠብን ነው። ጓደኛዬ እንዳትገባብኝ ጅማ መጥባሃችን እንግዲህ ዜሮ ዜሮ ታውቃላችሁ። እቃችን በራ በራ ኩል መካን ይህን ይመስላል። እባካችሁ የሚያግዝን ካለ ብቅ ብቅ በሉ ማለት ነው። ብቅ ብቅ በሉ እና ሸቃሊትን ለምንቋት እና የአረብ ሀገር ገረድ ለምትሉን በሙሉ አድርሱልን። በተለይ ደግሞ ኢትዮጵያ ሆኖ ማለት ነው እንዴት ብር እንደምናገኝ፣ እንዴት ብር እንዴት እንደምናገኝ ማለት ነው። እንዴት ብር እንዴት እንደሚገኝ አድርሱልን ማለት ነው። طيب የአረብ ሀገር ሴት ንቅል ምናምን እየተባል እንዴት እንደምናገኝ ማለት ነው። እና ብዙ ቤተሰብ እንደዚህ ልፍት ልጆቻቸው ሰርተው ለሚክዱ ማለት ነው። አባቴ ከዳኝ፣ አክስቴ ከዳችኝ፣ ወንድሜ ከዳኝ ምናምን ለሚሉ እንዴት ሆነ እንደምናገኘው ማለት ነው። እንደዚህ አፈር ደም የበልተን ነው ብር የምናገኘው ማለት ነው። ስለዚህ ባካችሁ አላህን ፍሩ። ሚዲያ ላይ ራሱ ብዙ ጊዜ እየወጡ የምናያቸው ተበዳይ እያለቀሱ ማለት ነው። የልጅነት ወዛቸውን ምጥጥ አድርገው ጉልበታቸውን እና እዚህ ጋር መጮህ የነሱን በእኛ በባህላችን ጮሆ መናገር የለም መሰለኝ ማአድሬ ብቻ ላይ። እዚህ ግን ቀስ ብለን ስናወራ ራሱ የጮህን ነው የሚመስላችሁ፣ ግን ለምደነዋል እዚህ ጋር እንደምታዩት። እና ለሚክዱ ቤተሰቦች አድርሱ፣ ወላሂ አድርሱልኝ። ማንም ሰው በነፃ አይደለም የሚያገኘው። እዚህ ጋር ምንም ብር እንደ ቅጠል ነው የሚመስላቸው ማለት ነው። እኛ የተሸወርንበት አረብ ሀገር ሲባል ብሎ አዲ ነበር የሚመስለን ብር እንዴት እንደሚገኝ አያችሁት። አፈር ደም በልተን ነው። እና ሀባይቢ ዛሬ ምን እንደምንመስል ኋላ ደግሞ ስንጨርስ እንገናኛለን። እና እባካችሁ ፈጣሪያችሁን ፍሩ። ቤተሰቦቻችሁን፣ ልጆቻችሁን፣ ምናችሁንም ቢሆን ብር ቃል እንጂ ሰውን አይገዛም። ስለዚህ እንዴት እንደሚያገኙ ብር እንዴት እንደሚገኝ እዩ። ቀንጨብ አድርጌ ነው የምልክላችሁ ማለት ነው። እንዴት እንደምንውሉ ግድግዳውን ነደሉበት ይክረብ ቤታቸውና እና አፈር ባፈር ቅድም አልቀረጽኩትም። የሚገርመው ነገር እና እንዴት ነው እንደሚያገኙ ልጆቻችሁ እዩት። የአረብ ሀገር ብር እንደዚህ ሆኖ ነው የሚገኝ በቀላል ማፊ የሰው ደም እንደመብላት ማለት ነው። ሱብሃንአላህ። አትክዷቸው፣ አታስለቅሷቸው። ሺህ ዓመት አንኖርም። ስለዚህ ውድ ቤተሰቦችን ዛሬ ጽዳት ላይ ነን። ሀቂቃ ደከመ ክርብርብ ብሏል ቤታችን። ይሄ ክችናው እንደዚህ ሲሆንባችሁ ምን እንደምትሉ ያገር እቃችን የቀረ የለም። ገና ሊት እንዴት እንዳበላሹት ማለት ነው። እና ማላችኋለሁ ውድ ቤተሰቦች እናሳዝንም እግሬ ገባ እና ሀባይቢ የባካችሁ ብር ለሚከዱ ሰዎች አስተላልፉልኝ፣ እንዴት ሆነው እንደሚያመጡት የአረብ ሀገር ሴቶች ማለት ነው፣ በስደት የሚኖሩ። አድርሱልኝ ለነዛ ማለት ነው፣ እንዴት እንደሚገኝ ብሩ ይወቁት ባይ።